ጠቅላይ ሚኒስትር አብይ አህመድ በተገኙበት የ2014 ዓ.ም. የማክሮ ኢኮኖሚ አፈጻጸምና የ2015 ዋና ዋና ትኩረቶች ላይ ውይይት ሲደረግ ፋይናንስ ነክ ዘርፉ ጤናማ እድገት እያሳየ መሆኑም ተገልጿል። ብሔራዊ ማክሮ ኢኮኖሚ ኮሚቴ አባላት የሆኑት የብሔራዊ ባንክ ገዢ ዶክተር ይናገር ደሴና አቶ ተክለወልድ አጥናፉ በፋይናንስ ዘርፍ ላይ በተካሄደው ሪፎርም በዋና ዋና መለኪያዎች አመርቂ ውጤት መምጣቱን ተናግረዋል።
ለምሳሌ የባንኮች deposit በጠቅላላው 1.7 ትሪሊየን ብር ደርሷል። ይሄ ካለፈው ዓመት እድገት ስናየው 26.7% አድጓል። የብድር መመለስ ሁኔታን ተበዳሪዎችን በተመለከተ በ48.7% አድጓል። ብድር መመለስን በተመለከተ እንደዚሁም ደግሞ በግል ሴክተሩ የሚሰጠው የብድር disburse የሚደረገው ብድር መጠንም እንደዚሁ በዚህ ዓመት በ2014 በከፍተኛ መጠን ጨምሯል።
Financial sector ኡ ሲታይ ከ4 ዓመት ጊዜ ጀምሮ፣ ሪፎርም ከተጀመረበት ጊዜ ጀምሮ ብዙ ነገር financial sector ኡን ለማስተካከል መመሪያዎች፣ ህጎቹ፣ አሰራሮቹ ሁሉ ማነው ተግባራዊ ስለተደረጉ financial sector በ4 ዓመት ጊዜ ውስጥ ለምሳሌ branch ኦቹ ማነው ቅርንጫፎቹ በ30% አድጎ አሁን 8,000 ደርሷል።
በ2014 በጀት ዓመት የፋይናንሱ ዘርፍ ላይ የታየው ውጤት ለአጠቃላይ ኢኮኖሚ እድገት ላይ ትርጉሙ የላቀ መሆኑን የብሔራዊ ማክሮ ኢኮኖሚ ኮሚቴ አባላቱ ተናግረዋል። ነገር ግን የዋጋ ግሽበትን ለመከላከልና ለመቀነስ በርካታ ጥረቶች ቢደረጉም በሚፈለገው ልክ ውጤት ማምጣት አለመቻሉንም ገልጸዋል።
በሁሉም መለኪያ ላይ ጥሩ አፈጻጸም ቢኖረንም በምንፈልገው ሁኔታ ያልሄድነው በዋጋ ግሽበት ላይ ነው። So የዋጋ ግሽበትን መልክ ለማስያዝ በመንግስት በኩል ብዙ ጥረት ሲደረግ ነው የቆየው።
ዘንድሮ ብቻ የዋጋ ንረቱን ለመቆጣጠርና ይሄ የአቅርቦትና የ demand መካከል ያለውን ክፍተቱን ለመሙላት ከውጭ 4 ቢሊዮን ዶላር በማውጣት እህል እንዲገባ ተደርጓል ማለት ነው። ያ ብቻ አይደለም። ከዛም በፍራንኮ ቫሉታም እንዲገቡ ተደርጎ ፍራንኮ ቫሉታ በኩል የሚመጣው የሚገባው እቃ ምንም አይነት ታክስ ሳይከፈልበት ለምሳሌ በአንድ ዓመት ጊዜ ውስጥ ወደ 50 ቢሊዮን ብር መንግስት በገቢ ማግኘት የሚገባውን ሁሉ በመተው እንዲገባ የተደረገበት ሁኔታም አለ።
በተለይም ዓለም በኮቪድ-19 ወረርሽኝ እያገገመ ባለበት ወቅት የሩሲያና ዩክሬን ጦርነት መከሰቱ በዓለም አቀፍ ደረጃ በሸቀጦች ዋጋ ላይ ጫና ማሳረፉን ተገልጿል። ለዚህም የፍላጎትና አቅርቦት እንዲጣጣም በሀገር ውስጥ ምርታማነት ማሳደግ ላይ ይበልጥ ሊሰራ የሚገባና የ2015 ዓ.ም. የትኩረት አቅጣጫ መሆኑም ተነስቷል።
ከውጭ የሚመጣውን የዋጋ ንረት ምንም ማድረግ አንችልም፣ መከላከልም አንችልም። የዓለም ሁኔታ እስኪለወጥ እስኪሻሻል ድረስ ሌላ አማራጭ የለም። ዋናው ግን ማተኮር ያለብን በሀገር ውስጥ ችግሩን ለመፍታት በግብርና ላይ መረባረብ ያስፈልጋል። የንግድና የሎጂስቲክስ ሁኔታዎችን ማሻሻል ያስፈልጋል። ሌሎችም ለዋጋ ግሽበት መንስኤ ናቸው የምንላቸውን በሙሉ ዘርዝረን በነዚያ ላይ አንዳች አይነት ለውጥ በዚህ በ2015 ማምጣት አለብን ብለን እንደ አቅጣጫ የተቀመጠው አንዱ ጉዳይ ይሄ ነው።
በኢትዮጵያ በጥሬ ገንዘብ ላይ ተመስርቶ ሲካሄድ የቆየው የክፍያ ግብይት አሁን ላይ ወደ ዲጂታል ስርዓት እየተለወጠና በዲጂታል የሚደረገው የገንዘብ ዝውውር እያደገ መሆኑም ተገልጿል። በቀጣይም የዲጂታል የገንዘብ ዝውውር የመንግስት የትኩረት አቅጣጫ ነውም ተብሏል።
ይህንኑ የኢትዮጵያን ማክሮ ኢኮኖሚ በተመለከተ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ የሆኑት አቶ ግዲሳ ሌቺሳን ከኢቲቪ ጋር ባደረጉት ቆይታ በሀገሪቱ የተመዘገበው የማክሮ ኢኮኖሚ እድገት ሙሉ በሙሉ የተሳካ የሚሆነው በተለይ የስራ አጥ ቁጥርን መቀነስና የኑሮ ውድነትን ማረጋጋት ሲቻል መሆኑን ተናግረዋል።
አሁን እየተመዘገበ ያለው የኢኮኖሚ እድገት 5% ወይም 6 ነጥብ የታቀደው ለምሳሌ በ2015 ላይ እንደኔ ምልከታ ጥሩ ነው ብዬ ነው የምወስደው። ምክንያቱም እንደ በፊቱ አሁን double digit የሚባለውን economic እድገት ማምጣት ለወደፊቱም ቢሆን አስቸጋሪ ነው የሚሆነው። ምክንያቱም የኢኮኖሚያችን መሰረት እየሰፋ በሄደ ቁጥር 5%፣ 6% በጣም ጥሩ ስለሆነ ማለት ነው። ነገር ግን የስራ አጥነትን በምንመለከትበት ጊዜ እንደዚሁም ደግሞ የዋጋ ንረትን በምንመለከትበት ጊዜ ከፍተኛ የሆኑ ክፍተቶች አሉ ማለት ነው። ለምሳሌ የስራ አጥነትን ብናይ በ2013 እንደ ፈረንጆቹ አቆጣጠር 4.5 የነበረው የስራ አጦች ቁጥር አሁን 2021 ላይ ወደ 8% ደርሷል። ይህ ደግሞ ወደ ከተማ አካባቢ ስንመጣ ወደ 13% አካባቢ የሆነበት፣ እንደዚሁም ደግሞ ወጣቶች አካባቢ ደግሞ ስንመጣ በከተማ ደረጃ ወደ 23% አካባቢ የደረሰበት ነው ያለውና የ macro economic ማሳያዎችን በምናይበት ጊዜ አሁንም አሁንም ምንም እንኳን ትልቅ ለውጦች ቢኖሩ ትልቅ ስራ የሚፈልግ ነገር ነው ማለት ነው እንዳጠቃላይ።
በቀጣይ ጊዜያትም መንግስት የውጭ ምንዛሬን ከማሳደግ ጎን ለጎን ሀገር ውስጥ ምርትን በማበረታታት የውጭ ምንዛሬ ፍላጎትን ለመቀነስ በትኩረት ሊሰራ እንደሚገባ ነው የኢኮኖሚክስ መምህሩና ተመራማሪው አቶ ጊዲሳ የጠቆሙት።
አሁንም መንግስት በአብዛኛው ጊዜ ትኩረት አድርጎ የሚሰራው export ን encourage ከማድረግ አንጻር ወይንም ደግሞ የውጭ ምንዛሬን ግኝትን ከማስፋት አንጻር ነው። ነገር ግን አሁንም መዘንጋት የሌለበትና ለሚቀጥለውም በደንብ መሰራት ያለበት ጎን ለጎን የውጭ ምንዛሬ ፍላጎታችንን መቀነስ ያስፈልጋል። ይህ ደግሞ የምናመርታቸውን ምርቶች የግድ ለውጭው ተጠቃሚ target በማድረግ ብቻ ሳይሆን የሀገር ውስጥ ተጠቃሚዎችንም target አድርጎ መስራት ያስፈልጋል ማለት ነው። ስለዚህ ሁለቱን አንድ ላይ አቻችሎ መሄድ ካልተቻለ ምናልባት የውጭ ምንዛሪ ግኝታችን የሚያድግበት ጥሩ ሆኖ ነገር ግን ደግሞ የውጭ ምንዛሪ ፍላጎታችን የሚያድግበት እጅግ በጣም በከፍተኛ ሁኔታ የሚያድግ ከሆነ የ trade deficit ኡን እያሰፋው ስለሚሄድ ይሄ እንደ macro economic goal ችግር ስለሆነ እዛ ላይም ጎን ለጎን መሰራት ይኖርበታል።